ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤና ማለት ፕሮግራም ነው። ለዛሬ ይዤላችሁ የቀረቡት ከእናንተ የደረሱን ጥያቄዎችና መልሶቻቸው ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁ ቆዩ። መጀመሪያ ወደ ደረሰን ጥያቄ ስንሄድ የምግብ ፍላጎቴ በጣም ቀንሷል፣ የበላሁት ተሎ አይፈጭም፣ ምግብ ስበላ ከጡቴ ስር ያመኛል ይላል እሙ ሀያት የምትባል ተመልካቻችንና የጠየቀችን። ያው እዚህ ላይ እንደምናየው እንግዲህ በሽታዎች ወይም የትኛውን በሽታ ስናነሳ የራሱ የሆነ መገለጫ አለው። ከነሱ ውስጥ ይሄ ችግር አለ ብለን ስናስብ ብቸኛ ለዛ በሽታ መገለጫ የሆኑ ምልክቶች ልናይ እንችላለን ማለት ነው። እንደዛ ሲሆን በሽታዎች ሁሉ ቀላል የሆኑ ነበር ማለት ሁሉም እንደዛ በአንድ ምልክት ወይም በተነገረ ምልክት ማወቅ የምንችል ማለት ነው። ነገር ግን አንዳንድ በሽታዎች ወይም ደግሞ አብዛኞቹ በሽታዎች እርስ በርሳቸው ተመሳሳይ የሆነ ምልክት የሚያሳዩ ይሆናሉ ማለት ነው። ስለዚህ እነዚህ ነገሮች ስላሉ ነው ደግሞ የደም ምርመራ፣ ራጅ፣ የተለያየ ምርመራዎችን የምናዘው ማለት ነው። ስለዚህ አሁን እሙ ሀያት ያነሳችውን ጥያቄ በምናይበት ሰዓት ምግብ ፍላጎት ቀንሷል፣ የበላሁት ምግብ ቶሎ አይፈጭም እና ከጡቴ ስር ያመኛል ነው። የተወሰኑት ምልክቶች ያው ለየትኛውም በሽታዎች ምልክት ሊሆኑ የሚችሉ ነው። የተለያየ ህመም ሲኖር የምግብ ፍላጎት ይቀንሳል። ስለዚህ እነዚህ ነገሮች እንደ አንድ እንትን እናያቸዋለን። ነገር ግን ቦታውን ጠቅሰዋለች። ከዚህ በፊት የሆድ ህመም ስናነሳ ሆዳችን ላይ specific የትኛው ወይም ደግሞ ሆዴን አመመኝ ከምንል የቱ ጋ ነው የሚያመኝ የሚለውን ቦታ እንድንጠቁም ስናወራ ነበር። ስለዚህ እሷ የጠቀሰችው ከጡቴ ስር ነው ያለችው። ምግብ ከእንትን ካልኩ በኋላ ተሎ አይወርድም ነው። ስለዚህ ከዚህ በፊት እንደጠቀስነው የምግብ አለመውረድ ወይ ደግሞ የምግብ መዋጥ ችግር ጋር ይገናኛል። ሁለተኛ ደግሞ ጨጓራዋንም ጠቅሳለች። ስለዚህ ቶሎ ምግቡ አይፈጭልኝም ነው። ስለዚህ አንዳንዴ የጨጓራ ህመም የምንለው በተለምዶ እነዚህ አይነት ችግሮችን ሊያመላክተን ይችላል። ስለዚህ አንደኛ ቶሎ የበላነው ምግብ ቶሎ አለመፈጨት፣ መክበድ አይነት ስሜት ሊሰማን ይችላል። አንዳንዴ ደግሞ ሌላ በሽታዎች ቀለል ካለው ከጨጓራ ህመም ውጭ የጨጓራ ህመም የሆኑ እንደ እጢ ነገር ወይም ደግሞ እንደ ካንሰር አይነቶች መገለጫ ሆኖ ልናይ እንችላለን። አንዳንዴ ደግሞ እነዚህ ችግሮች የሚፈጠሩት ወይም ደግሞ ከበላነው በኋላ ያለመፈጨትና ከጡት ስር ህመም የሚሰሙት የጨጓራችን ውስጥ ያለው አሲድ ወደ ላይ የሚመለስ ከሆነ ወይም ደግሞ GERD ብለን የምንጠራው አለ። ከአሲዱ ወደ ጉሮሯችን በሚመለስበት ሰዓት የማቃጠል ስሜትና እነዚህን ስሜቶች ሊፈጠር ይችላል ማለት ነው። ስለዚህ በብዛት ይህ ህመም ከጨጓራ ጋር የመገናኘት chance ኡ ከፍ ያለ ነው። ስለዚህ ከዚህ በፊት እንዳወራነው የጨጓራ ህመም ሲከሰቱ ልናደርጋቸው የሚገቡ ጥንቃቄዎች አሉ። ያስነሳብን ምክንያት ምንድን ነው ብለን ማየት አለብን ማለት ነው። ስለዚህ የምትበላው ምግብ ወይም የምንመገበው ምግብ አንድ ሰው ምስር ወጥ ሲመገብ የሚያመው ከሆነ እሱ ማቆም አለበት ማለት ነው። ቡና ሲጠጣ የሚያመው ከሆነ እሱ ሊያቆም ይችላል ማለት ነው። ስለዚህ እንደ አጠቃላይ ሊያስነሳብን የሚችሉ የምግብ አይነቶችን ለይተን ማቆም ይጠበቅብናል ማለት ነው። ወደ ሕክምና ተቋማት ሂደን ደግሞ የባክቴሪያ ጨጓራችን ላይ የሚገኘው ባክቴሪያ ካለ ደግሞ ለሱ ባክቴሪያ ሕክምና ማድረግ ነው ማለት ነው። ስለዚህ የመጀመሪያው ነገር ከጨጓራ ህመም ጋር የመገናኘት chance የነገረችን ምልክቶች በዛ ያለ ነው። ስለዚህ ለነሱ ሕክምና ማድረግ ይቻላል ማለት ነው። በተመሳሳይ ደግሞ ምሳሌ አንድ ሰው ሊተኛ አካባቢ ምግብ ከበላ የጨጓራ የመታመም chance ኡ ከፍተኛ ነው። ስለዚህ ከመተኛታችን ቀደም ብለን 1 ሰዓትና 2 ሰዓት ቀደም ብሎ መመገብን ነው የምንመክረው። ምክንያቱም አንደኛ ምግቡ ሳይፈጭ ወደ እንቅልፍ በምንሄድበት ሰዓት ያ ምግብ ከጨጓራችን ወጥቶ ወደ ሳምባችን ሊገባ ይችላል፣ ወይም aspiration pneumonia የምንለው ሊፈጠር ይችላል። Aspirate ልናደርገው ይችላል። ስለዚህ ከጨጓራችን ወጥቶ ወደኋላ ሊመለስ ይችላል። ሁለተኛ ደግሞ የእንቅልፍ ስርዓታችንንም ይረብሻል ማለት ነው። ስለዚህ የምንመገብበትን ሰዓት ማስተካከል፣ በብዛት ህመሙን የሚፈጥርብንን ምግብ ለይተን መቀነስ፣ በእነዚህ ነገሮች ደግሞ አልሻል ካለ ወደ ሕክምና ተቋማት በመሄድ ምርመራ በማድረግ በብዛት የሚያመጣው የጨጓራ ህመም ባክቴሪያ ካለ እሱን ሕክምና ማድረግ፣ ሌሎች ችግሮች ካሉ እሱን መፍታት ይቻላል ማለት ነው። ሁለተኛ የደረሰን ጥያቄ ደግሞ የደም ማነስ ወይም የ iron እጥረት የምንለው አይነት የደም ማነስ አመመኝ፣ ቀይ ስር ብወስድ ይጠቅመኛል ወይ ነው። እንደ ተለምዶ እንግዲህ ያው የደም ማነስ አለብን ስንል ሰው ቀይ የሆኑ ምግቦች ሁሉ ደምን ይተካሉ ብሎ እንደ ማህበረሰብ የምናምንበት ሀገር ላይ ነው ያለነው። ስለዚህ የትኛውም ቀይ የሆነ ነገር ደምን ይተካል ብሎ ማመን በጣም የተሳሳተና ትክክለኛ ያልሆነ አመለካከት ነው። ከዚህ በፊትም ብዙ የሚገጥሙን ነገሮች አሉ። የደም ማነስ አለባችሁ ሲባሉ ቪንቶ ምናምን ይወስዳሉ። በተመሳሳይም ቀይ ስርም እንደዚህ የተነሱ ጥያቄ እንደዛ ነው። ስለዚህ ምግቦች color ኣቸው ስለተመሳሰለ የደም ማነስን ይተካሉ ማለት አይደለም። ከዚህ በፊት እንዳወራነው የደም ማነስ መነሻ በጣም ብዙ ምክንያቶች አሉ። ከነዛ ውስጥ የ iron እጥረት አንዱ ነው ብለናል። Iron እጥረት ደግሞ በእኛ በሀገራችንም ባላደጉ ሀገሮች በጣም common የሆነ በብዛት የሚከሰት በሽታ አይነት ነው። ስለዚህ የ iron እጥረትን ደግሞ ለመከላከል የ iron ያላቸው ወይም ደግሞ iron ንጥረ ነገር ያላቸው ምግቦችን መመገብ፣ ከነሱ ውስጥ ቀይ ስር አይገኝም ማለት ነው። ስለዚህ የቀይ ስር ንጥረ ነገሮች በምናይበት ሰዓት ቫይታሚን BC የምንላቸውና ሌሎች ንጥረ ነገሮች አሉ። ነገር ግን iron የለውም። ስለዚህ iron ያላቸው ምግቦች ምንድን ናቸው ብለን ስናስብ ይሄ ጥራጥሬ ነገር ባቄላ፣ ሽምብራ፣ እነዚህ ጥራጥሬ ነገሮች፣ አረንጓዴ ጎመን ነገሮች፣ እነዚህ ቅጠላቸው አረንጓዴ የሆኑ ምግቦች ወይም green vegetables ብለን የምንጠራቸው iron አላቸው። እነዚህ መመገብ የደም ማነስን በ iron የሚመጣውን የደም ማነስ አይነት ለመተካት ለማስተካከል ያግዘናል። ነገር ግን የደም ማነስ ደረጃ ደርሶና በመድኃኒት መተካት ያለበት ደረጃ ደግሞ አለ። ከዚህ በፊት የደም ማነስን ስናወራ የተለያዩ ደረጃዎች አሉ፣ ሶስት ደረጃዎች አሉ ብለናል። ስለዚህ በየትኛው ደረጃ ነው የሚለው ይወስነዋል። ያ ደረጃ ከደረሰ ደግሞ በመድኃኒት መታከም ያለበት ደረጃ አለ። በጣም ከፍተኛ የሆነ የደም ማነስ ከሆነ እና የተለያየ ህመም ስሜቶች መፍጠር ከጀመረ ደግሞ ደም መውሰድ ሊጠበቅብን ይችላል ማለት ነው። ስለዚህ ማወቅ ያለብን እዚህ ላይ መውሰድ ያለብን ነገሮች ቢኖር ቀይ ስር ወይም ደግሞ ቪንቶ መልካቸው ቀይ ስለሆነ የደምን ይተካሉ ተብሎ ማሰብ የተሳሳተ አመለካከት ነው። ነገር ግን አረንጓዴ ነገሮችን መመገብ፣ ጥራጥሬዎችን መመገብ፣ ለውዝ ነገሮችን መመገብ ደግሞ የ iron መጠናችን ከፍ ስለሚያደርግ የደም ማነስን ለመከላከልም በተወሰነ ደረጃ ደግሞ ለማስተካከል ይጠቅመናል ማለት ነው። በሶስተኛ ደረጃ የደረሰን ጥያቄ ለሚነቃነቅ ጥርስ brace ቢደረግ ይጠነክራል ወይ ነው። ያው ከዚህ በፊት ስለ brace ስናነሳ አንድ ሰው brace አስፈላጊነት እስከምን ድረስ ነው፣ ሊያስተካክለው የማይችላቸው ነገሮች አሉ። ሁለተኛ ደግሞ ሊያብሳቸው የሚችሉበት ሁኔታዎችም አሉ ብለናል። በተለይ ሊያብሰው ወይም አንድ ሰው brace ማሰሩ ቀድሞ ስለ brace ኡ ካላወቀ፣ ጥንቃቄ ማድረግ ያለበትን ነገር ካላወቀ፣ brace ኡ ከታሰረ በኋላ ማድረግ ያለበትን እንክብካቤ ካላወቀ ከጥቅሙ ጉዳቱ ያመዝናል ብለናል። ስለዚህ በተመሳሳይም የሚነቃነቅ ጥርስ ያለው ሰው ተመሳሳይ የሆኑ ከ brace ጋር የሚቀራረቡ ጥርስን ለምሳሌ አንድ ጥርስ ቢነቃነቅ ከሌላ ጥርሶች ጋር እንዲጣበቅና ከሌላ ጥርሶች ጋር እርስ በርሳቸው እንዲደጋገፉ በማድረግ ድዳችን ድኖ በጣም ጥርሱ እንዲጣበቅ ያግዛል ማለት ነው። እንዲሁም ከ normal ጥርሶች አንዳንዴ የተሻለ ጠንካራ ጥርሶች በዚህ መልኩ ሊፈጠሩ ይችላሉ ተብሎ ይታመናል። ስለዚህ በዚህ መልኩ መስተካከል የሚችሉ ጥርሶች የተነቃነቀ ጥርስ ከሆነ እነዚህ brace ነገሮች ወይም በብረት ነገር በማሰር የሚስተካከሉ ይሆናሉ ማለት ነው። ነገር ግን አንዳንዶቹ እንደ እድሜ የሚወስኑ አሉ። በጣም ድዳችን የተቦረቦረው ከሆነ፣ በጣም የተጎዳ ከሆነ፣ በዚህ ሁኔታ ደግሞ ማቆየት የማይቻልበት ደረጃ መነቀል ሊሆን ይችላል፣ ወይም በሌላ ጥርስ መተካት፣ በ artificial ጥርሶች መተካት ሊሆን ይችላል። እነዚህ ነገሮች አስፈላጊ የሆኑበት ጥርሶች ከሆነ ግን በዚህ ላይ እናስተካክለው እንችላለን። ስለዚህ ይህን ነገር ምንድነው ወደ ጥርስ ሕክምና ባለሙያ በመሄድ፣ ወደ ሕክምና ተቋማት በመሄድ የትኞቹ የተነቃነቁ ጥርሶች በ brace መስተካከል ይችላሉ ወይም ደግሞ በብረት ነገሮች መስተካከል ይችላሉ፣ የትኞቹ ደግሞ አይስተካከሉም ብሎ መለየት ይችላል። ግን እንደ አጠቃላይ የተነቃነቁ ጥርሶች ከሌላ ጥርሶች ጋር እንዲታሰሩ በማድረግ በብረት ነገር ወይም በ brace ነገሮች ማስተካከል ይቻላል ማለት ነው። ከሚፈቀድበትና ደግሞ ከሚመከሩት አንዱ ሕክምና ሁኔታ ውስጥ ነው። ሁሉም የተነቃነቁ ጥርሶችን እየነቀልን የምናስወግዳቸው ከሆነ የመጀመሪያ ጥርስ ወይም ደግሞ የወተት ጥርስን ሳይሆን ሁለተኛ የሚወጣውን ጥርስ ማለት ነው፣ ቋሚ ጥርስ ብለን የምንጠራው። ስለዚህ ሁሉንም የምንነቅላቸው ከሆነ ጉዳታቸው ያመዝናል። ስለዚህ በዚህ መልኩ ጥርስን በማስተካከል ውበትን መጠበቅ እንችላለን ማለት ነው። ለአራተኛ ደረጃ የደረሰን ጥያቄ ስለ ትርፍ አንጀት በጥቂቱ ብትነግረን ነው። ያው ከዚህ በፊት ትርፍ አንጀትን አንስተናል፣ በሰፊው አውርተናል፣ ተወያይተናል። ነገር ግን ምናልባት ያን ያላየው ሰው ካለ ጥያቄውን የተወሰነ ጠቅለል አድርጎ ለመመለስ ትርፍ አንጀት ማለት ከሰውነታችን በታች ከሆዳችን የታችኛው ክፍል ወደ ቀኝ በኩል ያለች የሰውነታችን ጤናማ አካል ነው። ትርፍ አንጀት ሲባል ያው ትርፍ ትርፉ መሆን አይደለም። ነገር ግን በጣም ይህን ያክል significant የሆነ በጣም ወሳኝ ሰውነታችን ላይ ወሳኝ የሆነ ጥቅም አላት ተብሎ ስለማይታመን ነው በአማርኛው ትርፍ አንጀት ተብሎ የተሰየመው። ስለዚህ ትርፍ አንጀት አመመው ብለን ስናስብ ያ ሰው appendicitis አመመው ተብሎ ሲታሰብ በብዛት ከእምብርታችን አካባቢ ህመም ይጀምረናል። የተወሰነ ሰዓታት ወይም ቀናት ከሰጠነው ወደ ቀኛችን ታፋችን እየሄደ ይመጣል ማለት ነው። ስለዚህ መነሻው የሆድ ህመም ነው። አጠቃላይ ሆድ ህመም አካባቢ ነው ህመሙ የሚከሰተው። ኢንፌክሽን ስለሆነ ወይም ደግሞ በባክቴሪያ ስለሚበከል የትኩሳት ሊኖር ይችላል፣ ማስታወክ ሊኖር ይችላል። ስለዚህ ሌላ ምልክቶችም እግራችን በደንብ ማንቀሳቀስ ሊከብደን ይችላል ማለት ነው። ስለዚህ ትርፍ አንጀትን ቶሎ እና በአግባቡ ካልታከምነው ትርፍ አንጀቱ እስከ መፈንዳትና ሆዳችን ውስጥ ያለው የሆድ ዕቃችን እስከ መበከል ይደርሳል። ኦፕሬሽኑንም ውጤቱን ጥሩ ላያደርገው ይችላል ማለት ነው። ስለዚህ ትርፍ አንጀት ያለው ሰው ወይም አሁን የጠቀስናቸው ምልክቶች ያለበትና የተሰማው ሰው ቶሎ ወደ ሕክምና ተቋማት በመሄድ አስፈላጊው ምርመራ በማድረግ በኦፕሬሽን በጣም ቀላል የሚባል ኦፕሬሽን ነው፣ እሱ ማስተካከል ይቻላል ማለት ነው። ነገር ግን ፈንድቶ ኢንፌክሽኑ ከተስፋፋ በኋላ መሄድ ግን ጉዳቱ ከፍ ስለሚል ቀድመን መከላከሉና ቀድሞ በጊዜ መሄድ የተሻለ ነው ማለት ነው። ስለዚህ ትርፍ አንጀት ከታወቀና በሽታው ትርፍ አንጀት መሆኑ ከተረጋገጠ ብቸኛው ሕክምና በኦፕሬሽን ማስተካከል ነው። አንዳንድ ትርፍ አንጀቶች በጣም ብሰውና ኳስ ነገር ከፈጠሩ ግን እዛው ላይ ክትትል እያደረገ የጤና ባለሙያ በአልትራሳውንድ እያየ ያለ ኦፕሬሽንም ሊታዩ ይችላሉ ማለት ነው። ነገር ግን እዛ ደረጃ ደረሰ ማለት ከፍተኛ ጉዳት ፈጥሮ ነው እዛ የሚደርሱ። ስለዚህ በጊዜ ትርፍ አንጀት የተከሰተበት ሰው ወደ ሕክምና ተቋማት በመሄድ አስፈላጊ ምርመራ በማድረግ ሕክምና ማድረግ ይጠበቅብናል ማለት ነው። ለዛሬ ያየናቸው የነበሩት ያው ከእናንተ የደረሱን ጥያቄዎች ነው። ወደ አራት ጥያቄዎችን አይተናል። ስለዚህ ትርፍ አንጀት አካባቢ፣ ጨጓራ አካባቢ እና ደግሞ ስለ brace የተነሱ ጥያቄዎች ነበሩ። ለመዳሰስ ሞክረናል። በደንብ ቪዲዮዎችን እያያችሁ አስተያየት፣ ጥቆማ፣ ጥያቄ፣ ያልገባችሁ ነገር እንዲብራራ የምትፈልጉት ነገር ካለ inbox አድርጉልን። እስከዛው ቸር።